የጥቁር ሕዝቦችን አንገት ቀና ያደረገ፣ የነጭን ትዕቢት ያስታገሰ የድል ቀንዲል ብስራት የነጻነት አርማ ተደርጎ በዓለም አቀፍ ደረጃ እውቅናን ያገኘው የአድዋ ድል በዓል ዘንድሮም አድዋ ለኢትዮጵያውያን ንብረት ለአፍሪካ የነጻነት ጮራ በሚል መሪ ሀሳብ ለ126ኛ ጊዜ ተከብረዋል። የአድዋ ድል የኢትዮጵያን አንድነት በዓለም ጎልቶ የወጣበት ታሪክ በመሆኑ ልዩነቶቻችንን ለማጥበብ ልንጠቀምበት ይገባል ሲሉ በመከላከያ ዩኒቨርሲቲ መምህር የሆኑት ሻለቃ ጎሳዬ ደሳለኝ ተናግረዋል።
እንደ ቱሪዝም ምንጭ እየተጠቀምንበት አይደለም፣ በደንብ ማለት ነው። ብዙ ልዩነቶቻችንን ማጥበብ የሚችል ነው። ምክንያቱም የአድዋ ድል የኢትዮጵያውያን አንድነት ጎልቶ የወጣበት ስለነበረ ማለት ነው። አኩርፎ የወጡ ሁሉ ጦርነቱን ለመዋጋት ይቅርታ ጠይቀው እስከ መምጣት የደረሱ ነበረ። ይህ ደግሞ ለአንድነታችን ትልቅ ግብአት ነው። በዓመት አንዴ አክብሮ ከመተው ይልቅ የሚመለከታቸው በዚህ ጉዳይ ላይ የሚሰሩ ምሁራን ሊሆኑ ይችላሉ፣ ቢሮዎች ሊሆኑ ይችላሉ፣ ሚኒስቴር መስሪያ ቤት ሊሆን ይችላል። እንደ እሴት ወስዶ በሁሉም ስራዎች ውስጥ ድል አይደል፣ የዕለት ከዕለት ስራም ድል ነው። ድል ይፈልጋል። ውጤታማ በሆነ መልኩ መጨረስ ያስፈልጋል። እንደ ግብዓት መጠቀም ይቻላል ብዬ ነው ማምነው።
ሻለቃ ጎሳዬ አክለውም በሀገር መከላከያ ሰራዊት በተለይም በስልት ስልጠና ወቅት የአድዋ ድል እንደ ግብዓት በመሆን ለሰራዊቱ የስነ ልቦና ስንቅ መሆኑንም ጭምር ተናግረዋል።
ይከበራል፣ እናከብራለን። ለምን ብዙ የውትድርና እውቀቶቻችን ምንጭ ነው የአድዋ። ቅድም አንስቼዋለሁ። ዛሬ ውጊያ ስንዋጋ የምንጠቀምበትን ስልት ለምሳሌ የከበባ፣ የቆረጣ፣ ጠላትን ማታለል፣ እነዚህ በዛ ጊዜ ዘመናዊ ውትድርና እንኳን ሳይሰልጥኑ ተጠቅመውበታል፣ እየተጠቀምንበት ነው ዛሬም። ስለዚህ ለእኛ እንደ ስንቃችን፣ እንደ የድል ስንቃችን ነው። ሰው ማክበር ብቻ ሳይሆን እንደ value ተጠቅመን ስራዎቻችንን እንሰራለን። ስናሰለጥን አድዋን እንደ ምሳሌ ወስደን እናነሳለን። ሰራዊት በተለይ መሰረታዊ ውትድርና ስልጠና ስናሰለጥን ወጣት ናቸው፣ ገና ከቤት የመጡ ናቸው። ስለ ውጊያ ብዙ የሚያውቁ ነገር የለም። So በአንድ ወቅት የተገኘን ድል ረጅም ጊዜ መጠቀም ስለሚያስፈልግ፣ ማቆየት ስለሚያስፈልግ እናስተምራለን፣ እንጠቀምበታለን። እኛም የምንዋጋው ተዋግተን ደግሞ ድል የምናገኘው በዛ መንፈስ ስለሆነ ማለት ነው።
በተጨማሪም በሀገሪቱ የተከናወኑ የውትድርና ጀብዶችን በመሰነድ ለቀጣዩ ሀገር ተረካቢ ሰራዊት መማሪያ ይሆን ዘንድ ምሁራን፣ ጸሐፍትና ጉዳዩ የሚመለከታቸው ሁሉ በአግባቡ ሊረባረቡ ይገባል ሲሉም ሻለቃ ጎሳዬ አሳስበዋል።
የታሪክ ምሁራን በዚህ መስራት አለባቸው። ታሪክ አገርም ይገነባል፣ ከተዛባ ደግሞ ያፈርሳል። በጥንቃቄ ስልቱን ያውቁታል። እንዴት እንደሚጠና፣ እንዴት እንደሚሰነድ ስልቱ እነሱ ያውቁታል በደንብ። የኢትዮጵያን የውትድርና ታሪክ በአግባቡ ሰንደው ሰራዊቱ እንዲማርበት እንዲሰለጥንበት ቢያደርጉ በጣም ትልቅ ውለታ ነው ለሀገር የሚያበረክቱትና በዛ ላይ ቢሰሩበት በጣም ደስ ይለኛል።
ኢትዮጵያ ለአድዋ ድል በዓል የሰጠችው ትኩረት ስፔን ለኮርማ ትርኢት ከሰጠችው እውቅና ጋር እንኳን መወዳደር አለመቻሉን ያነሱት ደግሞ ከየካ ክፍለ ከተማ የመጡት መንግስቱ ታደሰ ናቸው።
የስፔኑን ይሄ ከኮርማው ጋር የሚደረገውን የሜዳ ላይ ትርኢት ስንወስደው እነሱ ለዓለም ታሪኩን ሸጠውት የቱሪስት መስህብ አድርገውታል። እኛ ሀገር ላይ ግን የድል የዓለም ድል ነው ብለን የምናስበውን ይህንን ትልቅ ቅርሳችንን ባህላችንን መማሪያ specially መማሪያ ብንለው ይቀላል እና ትምህርት ቤት ነው አድዋ። ይህንን ትምህርት ቤት ግን ከዓመት አንድ ቀን ብቻ ነው የምናከብረው። ያችን ቀን ጠብቀን ደግሞ እሱንም በደንብ እየዘከር ነው አይደለም እና አንዳንዴ ታሪክንም አዛብተን የምንሄድበት ሁኔታ አለና ወጥ የሆነ ስራ እየተሰራበት አይደለም።
በሀገሪቱ እንደየአካባቢው ውስንነት ያለበትና የተዛባ ታሪክን ለማስቀረት ታሪክን በአንድነት መሰነድ ይገባል ሲሉም አቶ መንግስቱ ጥሪ አቅርበዋል።
አንድ ሰው አይፈርድም፣ አንድ እንጨት አይነድም ይላሉ አባቶች በታሪክ። እና እኛ ሀገር ላይ የተለያየ አመለካከት ነው ያለን። ታሪካችን ተዛብቶ ነው በተለያዩ ቦታዎች ላይ እየተነገረ ያለው። እንደ መጣንበት አካባቢ ውስንነት አለው ታሪክ። ይህንን ታሪክ አንድ ማድረግ ይጠበቅብናል። በመጀመሪያ ታሪካችን በአንድነት የተሰነደ መሆን አለበት ብዬ ነው የማስበው።
ለዚህም የዳረገን እንግዲህ የታሪካችን መለያየት ይመስለኛል። እስካሁን ድረስ እኛ ታሪክ ስንሰማን ይኖር ነው። ታሪክ ሰሚ ብቻ ሳንሆን ታሪክ የምንሰራ ትውልድ እንደሆን ለዓለም ማሳየት አለብን። ይህንን ግን እኔ አሁንም መናገር የምፈልገው የአድዋ ድል በዓላችን የአንድነታችን አርማ ነው። በአድዋ ድል በዓላችን ላይ ተመርክዘን አንድነታችንን የምናጠናክርበትን ስራ ብንሰራ መልካም ነው ብዬ ነው ማምነው።
126ኛው የአድዋ ድል በዓልም አድዋ ለኢትዮጵያውያን ንብረት ለአፍሪካ የነጻነት ጮራ በሚል መሪ ሀሳብ በተለያዩ ዝግጅቶች ተከብረዋል።